እሰየ ምስራች ጌታ ተወለደ፣ በሰማይ ሰማያት ስለኛ ወረደ። አንቺ ቤተልሔም የይሁዳ ከተማ ባንቺ ያለው መድኃኒት።
በጌታ ፍቅር በያላችሁበት እንደምን ቆያችሁ? እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በቀዳሚነት ፕሮግራማችንን ከመጀመራችንና ከእንግዳይ ጋር ቆይታ ከማድረጋችን በፊት ከእንግዳይ ጋር ፕሮግራማችንን በጸሎት እንጀምራለን። አብራችሁን ቆዩ።
የዘላለም አባት እግዚአብሔር ሆይ እናመሰግንሃለን። ስለ ሁሉ አንተ ክበር። ለሕይወታችን፣ ለኑሯችን፣ ለአገልግሎታችን ስላደረክልን ታላቅ ምሕረትና ቸርነት በጌታችን በመድኃኒታችን በኢየሱስ ስም አንተን እናመሰግንሃለን።
አሜን።
በሕይወታችን ላይ፣ በቤተሰባችን ላይ፣ በምድራችን ላይ፣ በአገልግሎታችን ላይ፣ በከተማችን፣ በሀገራችን ሁሉ እግዚአብሔር ሆይ ስላደረግከው ታላቅ ምሕረትና ቸርነት አንተ ተባረክ።
አሜን።
ሁሉ ለአንተ ክብር ይሁን። እናመሰግንሃለን በምትወደው ልጅህ በኢየሱስ ስም።
አሜን።
አሜን።
ተመልካቾቻችን ወደ ፕሮግራማችን ከጸሎት በኋላ ተመልሰናል። እንግዲህ ዛሬ በዓልም እንደመሆኑ ከምትወዱት በጣም ከምታከብሩት እንደዚሁም ደግሞ ብዙዎቻችሁ በአገልግሎቱ ተጠቃሚ ከሆናችሁት ታላቅ እንግዳ ጋር ነው ዛሬን ቆይታ የምናደርገው። በዓል እንደመሆኑ መጠን ብዙ ጊዜ እንደዚህ በሚዲያዎች ላይ ላይታይ ይችላል። በአገልግሎቱ ሰፊና ትልልቅ ተደራሽነት ያለው የምንወደው አገልጋይ ነው። እንግዲህ ዛሬ በእንግድነት ቤቱ ተገኝተናል ማለት ነው። ብዙ ነገሮችን እንጨዋወታለን። ምናልባት እንግዳዬ ጋር ቆይታ ስናደርግ በአንድም ይሁን በሌላ ምክንያት በአገልግሎቱ የተባረካችሁ በብዙ መልኩ እግዚአብሔርን ያመሰገናችሁ ትኖራላችሁና ቆይታችን የጋራ ይሆናል ማለት ነው። በያላችሁበት መልካም በዓል ይሁን። እንግዳዬን ራሱን በማስተዋወቅ እንዲጀምርልኝ ጋብዛለሁ። አብራችሁ ነው።
ፓስተር ጌትነት በቀለ እባላለሁ። የሐዋሳ አማኑኤል ህብረት ቤተክርስቲያን ዋና መጋቢ ነኝ።
ፓስተር ጌትነት በቀለን እንግዲህ ሁላችሁም ታውቁታላችሁ። ሐዋሳ ላይ የሐዋሳ አማኑኤል ህብረት ቤተክርስቲያን ከምስረታ ጀምሮ ማለት ነው ትልቅ አገልግሎት የነበረው በተለይም በቤተክርስቲያኗ የእግዚአብሔርን ቃል በመትከል ትውልድን በማፍራት እጅግ ሰፊውን ድርሻ የሚይዝ አባት ነው። እኔ አንተ ምለው ያው ፓስተርን በአገልግሎቱም ስለተባረኩ በእጁም ስላደግኩኝ በዚህ አገልግሎት ውስጥ ስላለፍኩኝ እንደ አባትም ስለሆነ ለጊዜው አንቱታውን ትቼ አንተ ነው ምለው። ከዛ ባለፈ እንግዲህ ፓስተር ጌትነት ከዚህ ቀደም የነበሩት ህይወቶች ምን ይመስላሉ? ከእሱ ጋር ቆይታ እናደርጋለን። ፓስተር ለበዓል እንኳን አደረሰ።
እንኳን አብሮ አደረሰን።
እንግዲህ ከረጅም ጊዜ በኋላ በተለይ ደግሞ እንደዚህ ብዙ ጊዜ ሚዲያ ላይ አትታይም፣ አገልግሎት ላይ ብቻ ነው። ዛሬ ሚዲያችንን ማርሲል ቴሌቪዥንን ፈቅደህ ቆይታ ልታደርግልን ስለሆነ በጣም ከልብ አመሰግናለሁ። በቅድሚያ እንኳን ደስ ያለ።
እንኳን አብሮ ደስ ያለ።
እግዚአብሔር ከፍ ያለ ነገር ሰጥቶሃል። በተለይም ደግሞ በልጆችህ ባሳደግካቸው መንፈሳዊ ልጆችህ ስትባረክ ነበረ። ባለፉት ቀናት ላይ የምስጋና ፕሮግራም ነበረ። እሱን ወደ በኋላ ላይ በደንብ በጥልቀት እንቃኘዋለን። እስቲ ከአገልግሎት እንጀምር። አገልግሎት እንዴት ጀመርክ? መቼ ነው የጀመርከው? ወደ አገልግሎት ከመምጣት በፊት ምን አይነት ህይወት ነበረ?
እንግዲህ ያው ከልጅነቴ ጀምሮ ያው በጣም ሕፃንም ሆኜ እናቴ ወደ ኦርቶዶክስ ቤተክርስቲያን ትወስደኛለች። ማለት 6 ዓመት ሳይሞላኝ ጀምሮ አስታውሳለሁ። 5 ዓመት 4 ዓመት አካባቢ በጣም ሕፃን ሆኜ በዛ ሰዓት አሰላ ነበር የምኖረው። መድኃኔዓለም ቤተክርስቲያን፣ ሚካኤል ቤተክርስቲያን ስትወስደኝ በደንብ አውቃለሁ። ከዛ በ75 ወደ ናዝሬት መጣው ከቤተሰብ ጋር ማለት ነው።
እንግዲህ ወደ ናዝሬትም ከመጣው በኋላ ያው እናቴ የኦርቶዶክስ እምነት ተከታይ ነች። ፍልሰታን ጾም ስታጾመኝ አውቃለሁ። ሰፈር ውስጥም ያው እንግዲህ እኔ ጾመኛ ስለሆንኩ የሰፈሩን ዶሮ እኔ ነበርኩ ማርደው ለፋሲካ፣ ለገና፣ ለእንቁጣጣሽ በቃ ካሉ የሰፈር ልጆች እኔ እየተመረጥኩ የሰፈር ዶሮ አርድ ነበርና እሱን አስታውሳለሁ። እስከ ስምንተኛ ክፍል እስከመሆን ድረስ ያው በሷ መሪነት በሷ አስገዳጅነት እጾም ነበር፣ እጸልይ ነበር። ያው ልጅ ስለሆንክ ባትፈልግም አንዳንዴ ግን እሷ ያው በቃ በጣም ለእምነቷ ጥብቅ ነች። ልክ ዘጠነኛ ክፍል ደግሞ ስገባ ናዝሬት ኢየሱስ ቤተክርስቲያን እዛ ማታ ማታ ስብከት አለ። እዛ ወሰደችኝ። የሚሰብከው ሰው በጣም ጎበዝ ስለነበረ መጽሐፍ ቅዱስን እንድወድ አደረገኝ። ከዛ ሰዓት ጀምሮ መጽሐፍ ቅዱስ ማንበብ ጀመርኩ። 79 ዓመተ ምህረት ማለት ነው። እና ቀንና ሌሊት በቃ መጽሐፍ ቅዱስ ከፍተኛ ፍቅር አደረብኝ ማለት ነው። 9፣ 10፣ 11ኛ ክፍል፣ 12ኛ ክፍል በቃ ትምህርቴንም ራሱ በቃ ትኩረት እስከማልሰጥ በጣም መጽሐፍ ቅዱስ አነባለሁ፣ እጠይቃለሁ። በዛ ሰዓት ያው ጴንጤ እንደዚህ ወንጌላውያን አብያተ ክርስቲያናት እምነት ብዙ አልተስፋፋም። በድብቅ በተጽዕኖ ስር ነው። እነሱ ውስጥ ለውስጥ ያው በተለምዶ ጴንጤ የምንላቸው ውስጥ ለውስጥ ደግሞ እኛን ይመሰክሩልናል። ለእነሱ ለመመለስ በጣም በከፍተኛ ሁኔታ መጽሐፍ ቅዱስ አነባለሁ። ከዘጠነኛ ክፍል ጀምሬ ሙሉ በሙሉ ማለት ይቻላል በኦርቶዶክስ እምነት ውስጥ መሳተፍ ጀመርኩኝ። በጣም እከራከራለሁ ከጴንጤዎች ጋር ማለት ነው። ወጣት ነኝ። በዛ ሰዓት በቃ ሰንበት ትምህርት ቤት መካፈል፣ ድራማ መስራት፣ ገዳማት መሄድ ጀመርኩ። ከናዝሬት እስከ ሳማ ሰንበት በእግራችን መሄድ ጀመርን። በጣም የእምነት ፍቅር ውስጤ በጣም እያደረ መጣ። 11ኛ ክፍል ደግሞ ስሆን ክረምቱን ዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም የክረምት ኮርስ ለመውሰድ በዛ ሰዓት ብፁዕ ወቅዱስ አቡነ ጎርጎሪዮስ ነበሩ በሕይወት። ያን የክረምት ኮርስ ወሰድኩ። በቃ እግዚአብሔርን ለማገልገል ያለኝ ነገር በጣም እየጨመረ መጣ። በዚህ ምክንያት ነው እንግዲህ ሙሉ በሙሉ ወደ አገልግሎት እስከ 83 ዓመተ ምህረት ድረስ፣ 83 ላይ በቃ ሙሉ በሙሉ ዲያቆን ለመሆን ቄስ ለመሆን ከፍተኛ ፍላጎት ስላደረብኝ ገዳም ገብቼ አራቱን ዓመት ዲቁና ትምህርት፣ የቅኔ ትምህርት ተማርኩኝ። እንግዲህ ያለው አጀማመር ገና ወደ ጌታ ሳልመጣ ይህን ይመስላል። ከዘጠነኛ ክፍል ከሕፃንነቴ ጀምሮ ያው በእናቴ አማካይነት ከእምነት ጋር እንድተዋወቅ፣ ከእግዚአብሔር ጋር እንድተዋወቅ ያው በር ከፍታለች። ዘጠነኛ ክፍል ስደርስ ግን በራሴ ማንም እሷም ባትለኝም ደስ ብሎኝ በሰንበት ትምህርት ቤት ናዝሬት ቅድስት ማርያም ቤተክርስቲያን፣ በኢየሱስም ቤተክርስቲያን ያው እንግዲህ በዛ አረዳድ ነው የምናገረው። ያው ቤተክርስቲያን ማለት ያው በእኛ እምነት እኛ ነን። ይህንን ሰዎች እንዲገነዘቡ ፈልጋለሁ። ያው በተለምዶ አባባል ነው የምጠቀመው። አሁን ያው interview ብዙዎች እንዲረዱ ለማለት ነው። በናዝሬት ቅድስት ማርያም ቤተክርስቲያን እንደገናም ናዝሬት ኢየሱስ ቤተክርስቲያን በሚባለው በዛ እካፈል ነበር። በሰንበት ትምህርት ቤትም የወጣትነት እንግዲህ በኦርቶዶክስ ያሳለፍኩት ጊዜ ይህን ይመስላል አጀማመሩ ማለት ነው።
ከገዳም እንዴት ወጣ? ገዳም ላይ 4 ዓመታትን ቆየ። ወደ አገልግሎት እንዴት መጣ? ከገዳምስ በምን ምክንያት ወጣ?
ያው በዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም አቡነ ጎርጎርዮስ በነበሩ 82 ዓመተ ምህረት ክረምት ላይ ኮርሱን እዛ ወሰድኩኝ። እሳቸው 83 ክረምት ነሐሴ ወር ውስጥ ነው በአደጋ ሕይወታቸው ያለፈው። እሳቸው ወንጌል ያስተምሩ ነበር። በዛ በክረምቱ ወራት ወንጌል ይሰበካል። ተመልሼ 83 ላይ እሳቸው ካረፉ በኋላ እኔ 83 መስከረም መጨረሻ መስከረም 30 አካባቢ ገዳም ገባው። 4ቱን ዓመት የዲቁና ትምህርትና ቅኔ እዛው ደግሞ ካህናት ማሰልጠኛም ስለነበር ከአንድ ዓመት በኋላ ካህናትን የማሰልጠን ተቀጥሬ ማለት ነው። እዛው ካህናትን በማሰልጠን በትምህርትም ጥሩ እንትን ስለነበረ መጽሐፍ ቅዱስ በማስተማር እዛው ካህናት ማሰልጠኛ ኮሌጅ ላይ ክረምት ክረምት የሚገቡትን ለ2 ዓመት አስተማርኩ ማለት ነው። ከአንድ ዓመት በኋላ እና 4 ዓመት እዛ ስቆይ ደግሞ በጣም ወንጌል ለማገልገል በጣም ከፍተኛ ፍቅር ስለነበረኝ አዳሚ ቱሉ በእግሬ እየሄድኩ ከገዳም አዳሚ ቱሉ አስተምራለሁ ሰንበት ትምህርት ቤት። እንደገና ደግሞ በእግሬ አሁንም ዝዋይ እየሄድኩ ማታ ማታ ወንጌል እሰብካለሁ። ማታ በእግሬ እመለሳለሁ። ከገዳሙ እስከ ከተማ ያለው ወደ 5 ኪሎ ሜትር ይሆናል። ያኛው ደግሞ ትንሽ ይርቃል። ትልቅ እግዚአብሔርን የማገልገል ፍቅር ውስጤ በቃ እየጨመረ መጣ። እዛው ገዳም እያለው ነው መጽሐፍ ቅዱስ በጣም አነባለሁ። መጽሐፍ ቅዱስ ሳነብ የሚሰሙኝ ስሜቶች በጣም ከፍተኛ ናቸው እና እውነት ነው የሚል ነገር ውስጤ ይመጣል። ሌሎቹን ደግሞ ይሄ ዝም ብሎ ከእግዚአብሔር ቃል ውጭ የሆኑትን መጽሐፍቶች ሳነብ ደግሞ ምንም ውስጤ በቃ የመናቅ እና ያ የተረዳሁትን እውነት እዛው ገዳም ውስጥ መናገር ጀመርኩ። እዛው ገዳም ደግሞ ከከተማ ቢያንስ ከ1000 ሕዝብ በላይ እየመጣ እሁድ እሁድ በእኔ ይማራል ከቅዳሴ በኋላ ማለት ነው። እና በጣም ጥሩ ጊዜ ነው ያሳለፍኩት። መጽሐፍ ቅዱስን በጣም ያወቅኩት ያነበብኩት ገዳም ውስጥ ነው። ከዛ ተቃውሞ ተጀመረ ማለት ነው። መጽሐፍ ቅዱስ ብቻ ለምን ታስተምራለህ የሚል በጣም ከፍተኛ ተቃውሞ ወጣ። በተለይ 86 ዓመቱን ሙሉ ማለት ይቻላል በጣም ከፍተኛ ተቃውሞ መጣ። ያው ከቅዳሴም በኋላ ስሰብክ በቃ ወንጌል ብቻ መስበክ ሰብክ ነበር። 86 መጨረሻ አካባቢ በቃ ዝዋይ ደግሞ እንቅስቃሴ ማድረግ ጀመርን። በቃ ወንጌል ብቻ ነው፣ መዳን በክርስቶስ ብቻ ነው የሚል ትኩረታችን ወደ ወንጌል ሆነ። እንደገና ደግሞ ሌሎች መዝሙሮችን ከኦርቶዶክስ ውስጥ የማይዘመሩ ሌላ ዘመናዊ የሚባሉ መዝሙሮችን መዘመር ችግር የለውም ብለን መዘመር ጀመርን። ያ በጣም ከፍተኛ ተቃውሞ በእኔ ላይ ያመጣ። እንደውም ትዝ የሚለኝ መዝሙሩን አምጥቼ ገዳም ውስጥ ሁሉ ከፍቼዋለሁ። በቃ የመጨረሻ ተቃውሞ ያመጣው እሱ ነው። መዝሙሩን ገዳም ውስጥ ከፈትኩ። በቃ ትልቅ ጸብ ተፈጠረ። እንድወጣ ተደረገ። እንግዲህ 86 ክረምት አካባቢ ወጣሁ። እዛው ዝዋይ ወንጌል ማገልገል ጀመርኩ። 87 እና 88 ዓመተ ምህረት ማለት ነው።
እና በዚህ ምክንያት ነው። በዛ ሰዓት ደግሞ በናዝሬት፣ በአዲስ አበባ፣ በሐረር፣ በተለያዩ ከተሞች ያው የወንጌል እንቅስቃሴ ነበረ። ከእነሱም ጋር በቃ እኔም የናዝሬት ሰው ስለሆንኩ ስሄድ እንቅስቃሴ ሆነ ያለው በጣም ማራኪ ነው። መዝሙሮቹ ዘመናዊ ናቸው። በቃ እነዚህ ነገሮች እኔን በጣም እየሳቡኝ መጡ። በዚህ ምክንያት ነው እንግዲህ ከገዳም የተባረርኩት ማለት ነው።
እንደው ከገዳም ከወጣህ በኋላ ምናልባት የህይወት በተለይ ደግሞ በቤተ ክርስቲያን ለአንተ በተዘጋጅቶ በነበረው ምስጋና ላይ የታተመ መጽሔት ላይም እንደዚሁም ደግሞ የቀደሙት ከአንተ ጋር በአገልግሎት ቆየት ያሉትም ሰዎች እንደሚያወሩ ለእኔ ከነሱ መረጃ እንደወሰድኩት በጣም ብዙ የኢትዮጵያን ዳር ዳር ድንበር ጀምሮ በወንጌል አድርሰሃል እና እስቲ ወደዛ አገልግሎት እንግባ። ወደዛ አገልግሎት ውስጥ እንዴት ገባህ? በተለይም ደግሞ ወደ ወለጋ አካባቢ በጣም ትልቅ የወንጌል ንቅናቄ፣ በዛ ንቅናቄ ውስጥ ተሳትፈሃል፣ ብዙ ቤተክርስቲያኖችን plant አድርገሃል እና እስቲ እነዛን ታሪኮች ምናልባት ዛሬ ላይ ያለ ወጣት እዚህ በየመድረክ ላይ ከመድረክ አገልግሎት ባለፈ እንደው እነዛን አገልግሎቶች ላያውቃቸው ይችላል እና እስቲ እሱን ነገር እንጫወት።
ያው በወጣትነት በጣም ወጣት ሆኜ ነው ወደ ጌታ የመጣሁት። 20 ዓመት ሲሆነኝ ነው I think ገዳም የገባሁት። 20፣ 21፣ 22፣ 23 እስከ 23 ዓመቴ ያው ገዳም ነበርኩ ማለት ነው። 24 ዓመቴ ላይ ነው እንግዲህ ጌታ በደንብ የገባኝ። እንግዲህ 87 እና 88ን ዝዋይ፣ አሁን አማኑኤል ህብረት ቤተክርስቲያን፣ የዝዋይ አማኑኤል ህብረት ቤተክርስቲያንን እዛ በመትከል በማጽናት ብዙ ሰው ወደ ጌታ መጣ። ዝዋይ እያለሁ ቡታጅራም ገዳም እያለሁ ቡታጅራም እየተመላለስኩ ወንጌል እሰብክ ነበር። 87 እኔ ስወጣ ቡታጅራም ላይ ያው እዛ ሳስተምራቸው የነበሩ ብዙ ወጣቶች መሰከርኩላቸው ጌታን። ብዙዎቹ ወደ ጌታ መጥተዋል። አብዛኛው፣ ሁሉም ማለት ይቻላል አብዛኞቹ ወደ ጌታ መጡ። ዝዋይ ላይም እግዚአብሔር ብዙ ወጣቶችን እውነትን እንዲያውቁ ሆነ። 87 እና 88 ሁለቱን ዓመት ዝዋይ ላይ እና ቡታጅራ ላይ ነው የሰራሁት። አሁን ሁለቱም ቸርቾች በጣም በጥሩ ደረጃ ላይ ይገኛሉ። 89 እና 90 ያው በጌታ ምሪት ሻሸመኔ መጣሁ። ሻሸመኔ ስመጣ ያው ብቻዬን ነው። እዛም የነበሩ ወጣቶች ሰንበት ትምህርት ቤት ውስጥ የነበሩትን ልጆች መሰከርኩ፣ ወንጌል መሰከርኩላቸው። ቢያንስ በአንድ ወር ውስጥ ከ50 ልጆች በላይ በቃ እውነትን ተረድተው ወደ ጌታ መጡ። በእነሱ የሻሸመኔ አማኑኤል ህብረት ቤተክርስቲያን ተመሰረተች። ትልቅ ስኬት ነበር። በ2 ዓመት ውስጥ በቃ በጣም ብዙ ሰው ነው ወደ ጌታ የመጣው በ2 ዓመት። ሻሸመኔ እያለሁ ነው እንግዲህ በጣም እጸልይ ነበር። ወለጋ ላይ ትልቅ ስራ እንዳለ እግዚአብሔር ያን አካባቢ ወደ ውስጤ በጣም ያመጣው ነበር እና እንግዲህ የምዕራብ ወለጋ አገልግሎት በር ተከፈተ ማለት ነው። 91 ዓመተ ምህረት ጀምሬ ነው፣ 91፣ 92፣ 93 ለ3 ዓመት። 91 ላይ ከለቀምት ደምቢዶሎ የሚወስደው መንገድ ዝግ ስለነበር ተሰብሮ በጋምቤላ ዞሬ ነው የሄድኩት። አላቀውም አካባቢውን፣ ለመጀመሪያ ጊዜ ነው። ግን እግዚአብሔር ያው ምሪት ስለሰጠኝ ውስጤ ሙሉ ነበር። በጋምቤላ ዞሬ በአሸዋ መኪና ተጭኜ ደምቢዶሎ ገባው ማለት ነው። በጣም ከባድ ነው ጉዞ፣ በጣም ከባድ ነው። ወጣት ነኝ፣ አካባቢውን አገሩን አላቀውም። እዛ ካሉ ልጆች ጋር ተገናኘን። በጣም አስገራሚ፣ በጣም አስደናቂ የሆነ ፍሬ ውጤት ያየሁበት፣ አካባቢ ነው። መጀመሪያ የገባሁት ደንቢዶሎ ነው። ደንቢዶሎ ላይ ግን አልጀመርንም። እንቅስቃሴዎቹ ገጠር ውስጥ ስለነበሩ እንግዲህ አባ ጃራ የሚባሉ ቦታ፣ ማጣ የሚባል ቦታ፣ አሺ የሚባል ቦታ፣ ጎቢ፣ ከላላ፣ ሙጊ የሚባሉ፣ ሄና፣ ጌርጌዳ የሚባሉ ቦታዎች በጣም በእግራችን ከላላ የሚባሉ ቦታዎች በእግር 4 ሰዓት 2 ሰዓት እስከ 13 ሰዓት በእግር እየሄድን በበቅሎ የምንሄደውንም በበቅሎ እየሄድን በዛ ሰዓት ወደ 12 ህብረቶች ተመሰረቱ ማለት ነው። ብዙዎች ወደ ጌታ መጡ። እግዚአብሔር ብዙ ተአምራት ያደርግ ነበር። ብዙዎች ይፈወሱ ነበር። እንግዲህ በእነዚህ 3 ዓመታት 12 ህብረቶች እዛ ተመሰረቱ። በጣም ብዙ ህዝብ ነው፣ በሺህ የሚቆጠሩ ሰዎች ናቸው ወደ ጌታ የመጡት። አሁን ላይ እንግዲህ በጣም ራሳቸው በጣም ሰፍተው እስከ 84 አጥቢያ ደርሷል። በጣም የምደሰትበት ብዙ ፍሬ ያየሁበት አገልግሎት ነው የምዕራብ ወለጋ አገልግሎት። እና አሁን አብዛኞቹ ፓስተሮች ሆነዋል። አብዛኞቹ ወንጌላውያን ሆነዋል። በዛ ሰዓት ያስተማርኳቸው ልጅ ሆነው ቸርቾቹም በጣም ትልልቅ church ሆነዋል። እንግዲህ ሰፊ እንቅስቃሴ ያለው በኢትዮጵያ አማኑኤል ደረጃ አንዱ በምዕራብ ወለጋ ያለው እንቅስቃሴ ነው እና መጀመሪያ እኔ ነኝ የሄድኩት። ከዛ ቀጥሎ ደግሞ ጓደኞቼ መጡ። ስራው በጣም ስለሰፋ እነ ፓስተር ሽመልስ ጅሩ፣ ጸጉ፣ እነ ፓስተር ጸጉ የሚባሉ መጡ። እንግዲህ ያን አካባቢ በዚህ ሁኔታ ነው ያገለገልኩት።
ምን ነበር ያኔ ትልቁ ተግዳሮት የነበረው ወደዛ አካባቢ ስትሄድ ፓስተር? ምናልባት የእግር መንገድ ነው እንዳልከኝ እስከ 13 ሰዓት በእግር ያስጉዛል። በዛ ላይ የወንጌል ራሱ ወንጌል ገብቶት ሰው ወደ ጌታ እንዲመጣ ማድረግ በዛን ዘመን በጣም አስቸጋሪ ነበረ። እንደው እዛ አካባቢ ስትሄድ ምንድን ነበረ የገጠሙ ተግዳሮቶች፣ በተለይ ከኑሮም ጋር ከዚህ ከቆይታ ጋር የነበሩ ነገሮች?
ያው ውስጤ ከነበረው የአገልግሎት ፍቅር አንጻር እና በእግዚአብሔር ቃል ውስጥም ከማነበው አንጻር እኛ የምንከፍላቸው ዋጋዎች በጣም ኢምንት ነው። ከእግዚአብሔር ቃል አንጻር መጽሐፍ ቅዱስ በደንብ ካነበብክ ሰዎች ለወንጌል የከፈሉትን ዋጋ ስታይ እኛ ዋጋ ከፍለናል ማለት አይቻልም። ግን በዛ እድሜ ላይ እንግዲህ አካባቢውን ጭራሽ አላውቀውም። የመጀመሪያ ጉዞዬም ነው። ግን በጣም ደስተኛ ነበርኩ። በጣም ያው ሙሉ በሙሉ መብራት የለም፣ ውሃ የለም፣ ስልክ የለም። በጣም ይከብዳል ማለት በጣም ነው የሚከብደው። ግን የምታየው ውጤት የምታየው ፍሬ ቀላል አልነበረም። ሰዎች በጣም ወደ ጌታ ይመጣሉ፣ ብዙዎች ይድናሉ። ትልቅ ፍሬ ያየንበት ስለነበር ከምታየው ፍሬ አንጻር ከእግዚአብሔር ጥሪ አንጻር በግልጽ ጌታ ደግሞ ተናግሮኝ ነው በግልጽ የሄድኩት እና በራእይ ማለት ነው። ያ ነው ደስተኛ የሚያደርግህ። ግን ጉዞ ላይ ስትጓዝ ያው ምዕራብ ወለጋ ተራራማ ነው። አብዛኛው ደግሞ ብዙ ወራት ዝናብ አለ። አንዳንዴ እስከ 8 ወር ይዘንባል እና ብዙ ጊዜ ትወድቃለህ። በበቅሎ ስትሄድ ትወድቃለህ፣ በእግር ስትሄድ ትወድቃለህ። በእግር ስንጓዝ ያው መንገድ ላይ ዝናብ ይመጣል። አንዳንድ ቦታ መጠለያ የለም። በቃ ዝም ብለህ ላይ ላይ ዝናብ ይወርዳል እና በተለይ ወደ ከአሺ ተነስቼ ወደ ጅማ ወሮ የሚባል ቦታ ስንሄድ ቢያንስ 16 ሰዓት ነው እሱ የሚፈጀው።
እስከ ሄና 4 ሰዓት ትሄዳለህ። እዛ አድረን ከዛ 12 ሰዓት ተነስተ ጅማ ወሮ ወደ 13 ሰዓት ይፈጃል በእግር። እና እዛ ስሄድ ነው እንግዲህ በጣም ሙሉ በሙሉ ወደ 4 ሰዓት የሚፈጅ ጫካ አለ። በሱ ውስጥ ነው የምትሄደው። ያኔ መኪና አልነበረም፣ አይገባም መኪና ያኔ ማለት ነው። በጣም ከባድ ነው። በእግር ነው የምትሄደው። ጫካ ነው፣ አታውቅም፣ ምን ይደርስብኛል አትልም። ግን ያው እግዚአብሔር የሰጠን ድፍረት በጣም ይገርመኛል አሁን ሳስበው ማለት ነው። ምንም አይመስለንም። ሻንጣ ይዘህ ሸክም ይዘህ ነው የምትሄደው። ዝናብ 2 ሰዓት ሙሉ ዝናብ እላያችን ላይ ዘንቧል እና በቃ አይናችንን መግለጥ ሁሉ አንችልም ነበር። ያው ገጠር እንግዲህ ብዙ ነገሮች እዚህ የለመድከው ከተማ ውስጥ የምታገኘውን ነገር አታገኝም። ግን እነሱን ሆነህ ታገለግላለህ። እነሱ የሚበሉትን ትበላለህ፣ እነሱ በሚያድሩበት አብረህ ታድራለህ። እና እርካታ ደስታ የሚሰጥህ ሰዎች ጌታን ማወቃቸው፣ ወደ ጌታ መምጣታቸው፣ መዳናቸው በሺ የሚቆጠር ህዝብ ነው። አንድ ጊዜ ብቻ እንኳን ቢያንስ ከ175 ሰው በላይ አጥምቄያለሁ በአንድ ቀን። እና ሐዋርያዊ ነበር እንትኑ ራሱ አገልግሎቱ። እና ብዙ ነገሮች መኪና ታጣለህ። ደግሞ አንዳንዴ መኪና በሚገባባቸው መንገዶች ደግሞ መኪና አጥተህ ሙሉ ቀን እስከ 10 ሰዓት መኪና የምትጠብቅበት ሰዓት አለ። ቁጭ ብለህ መንገድ ዳር ማለት ነው።
እና በጣም ትመለሳለህ።
አተን የተመለስንባቸው ጊዜዎች አሉ። አተን እንደገና እንትን ያደክማል፣ በጣም ያደክመሃል። ይሄ ነው እንግዲህ ያሉት።
ተመልሰህ ምናልባት እነዛን ቸርቾች አይታቸዋል? ስታያቸው ምን ይሰማል?
በየአመቱ እሄድ ነበር። በየአመቱ ከዛ ደግሞ በየ2 ዓመት እየሄድኩ ጎበኛቸዋለሁ፣ ስልጠና እሰጣለሁ። አንዳንድ ስትራቴጂዎችን ወንጌል እንዴት እንደሚያሰራጩ ስልጠና እሰጣቸዋለሁ። ባለኝ አገልጋዮቹን ባለኝ የምችለውን ደግፋቸዋለሁ። ዋናው ቢሮም ደግሞ በጣም ይሰራል። አንዳንድ ድርጅቶችም ይረዷቸዋል በመጽሐፍ ቅዱስ በመስጠት። ዋናውን ቢሮ በጣም እዛ ላይ ብዙ ስልጠና አሁን ያፈሳል። አሁን ነው እንግዲህ ካሉ አንዳንድ ሁኔታዎች የተነሳ እኔም ያው እዚህ ደግሞ ያለው ስራ በጣም እየሰፋ አሁን ነው መሄድ ያቆምኩት እንጂ በፊት በጣም ያው የደከምኩበት ስለሆነ እነሱም ይፈልጋሉ የኔን አገልግሎት፣ እየሄድኩ ስልጠና እሰጣቸዋለሁ። አንዴ እንደውም አንድ ወር ቆይቻለሁ ሙሉ በሙሉ ስዞር ማለት ነው። በየወረዳዎቹ ስልጠና ስሰጥ ወደ አንድ ወር እዛ ተቀምጫለሁ።
ወደ ሐዋሳ እንዴት መጣ? የሐዋሳ አማኑኤል ህብረት ቤተክርስቲያን ዛሬ የምናያትን ያክል ከመድረሷ በፊት ከዚህ በፊት የነበሩ ምስሎቿንም አይቻለሁ። እኔም እዛ በመንፈሳዊ ውልደት እድገትም ስለነበረኝ የነበረውን ነገር አውቀዋለሁና እንደው እንዴት ነበረ አገልግሎቱ መነሻው የሐዋሳው?
የሐዋሳ አገልግሎት እኔ 89 እና 90 ሻሸመኔ በነበርኩ ሰዓት ወደ 5 የሚሆኑ ልጆች ህይወት ብርሃን ዋና ሞቢል አካባቢ እዛ አንድ ክፍል ቤት ውስጥ ይጸልዩ ነበር እና 89 እና 90 እኔ እየመጣው ከሻሸመኔ አገለግላቸው ነበር። እና ማረሰው አንድ አገልግሎት አለ፣ እግዚአብሔር ያበዛችኋል በሚል ዮሐንስ 15 ላይ ብዙ ፍሬ ታፈሩና ደቀ መዛሙርቴ ትሆኑ ዘንድ የሚለውን ቃል በቃ እንደ ትንቢት በቃ እቺ church ትሰፋለች ብያቸው ሳገለግላቸው አውቃለሁ። እና ለ3 ዓመት እኔ ወደ ወለጋ ሄድኩ። እኔ ወለጋ ባለው ሰዓት እነሱ አንድ ወንድማችን ግርማ ጌታ ነው የሚባል ከናዝሬት መጥቶ አሁን ያለንበት ከሎጊታ ወደ ታች ወረድ ብሎ ያለንበት አካባቢ ተከራይተው ወደ 20 15 ሆነው እያሉ መጣሁ። እኔ 93 ክረምት ላይ ዝም ብዬ ስልጠና ልሰጣቸው ክረምት ላይ ሳይሆን ወደ ጥር ይሁን እንደዚህ አካባቢ ብቻ 93 መሀል አካባቢ ላይ መጥቼ ዝም ብዬ የአንድ ሳምንት ስልጠና ሰጥቻቸው ወለጋ ሄድኩ። በቃ ስልጠና ሰጥቻቸው ከሄድኩ በኋላ በቃ ውስጤ እረፍት አልነበረው እና ወደ ውስጤ ይመጣል ዝም ብሎ ቸርቹ። እና እዛ ያለኝን አገልግሎት እንደጨረስኩና ሐዋሳ ላይ ስራ እንዳለ ያው ውስጤ እየሞላ መጣ። ናዝሬት መጥቼ ለረዥም ሰዓት ጸለይኩ። ያው አገልግሎት በምሪት ነው የሚሆነው፣ ፍሬያማ የምትሆነው እንደዛ ሲሆን እዛ መጣው። በቃ እዚህ መጥቼ ማገልገል እንዳለብኝ በብዙ አይነት መንገዶች ጌታ አረጋገጠልኝ። ያኔም አላገባሁም። መጣው፣ ቤት ተከራየው ጀመርኩ። እነሱ በተከራዩት ቦታ እንግዲህ ሐዋሳ በጣም ደስ ብሎኝ ያገለገልኩበት ከተማ ነው። በጣም እጅግ በጣም ማለት ይቻላል ፍሬያማም ነበርኩ። በአንድ ዓመት ውስጥ ወደ 300 ምናምን ነው የገባ ነው። ብዙ ሰው ጌታን ይቀበል ነበር። ብዙ ሰዎች ከአጋንንት እስራት ይፈወሱ ነበር። ብዙ ሰውም ከበሽታ ነፃ ይወጣ ነበር። 93 ማነው 94 መስከረም መጨረሻ ሳምንት ነው የገባሁት ሐዋሳ። እና እንግዲህ ሐዋሳ እስካሁን ያው አልለቀቀኝም ማለት ነው። እና ስኬታማ የሆንኩበት ከተማ ነው። ጌታ ብዙ ወንድሞች ብዙ እህቶችን በዚህ ከተማ ሰጥቶኛል። ቸርቿም በጣም ፍሬያማ በጣም ተጽዕኖ ፈጣሪ church ነች። እና ሐዋሳ የመጣሁት በዚህ ምክንያት ነው።
ምናልባት ትላንት በነበራችሁ ፕሮግራም ላይ አማኑኤል ህብረት ቤተክርስቲያን ከአጠቃላይ አገልጋዮች፣ ምዕመኑም፣ የቤተክርስቲያኗ አባላት ምስጋና ነበራቸው። አመስግነውሃል፣ የአቅማቸውንም ስጦታ አበርክተዋል። እንደው አንዱ መልእክትም አንድ አገልጋይ በአገልግሎት ቆይቶ ፍሬው ሊሆን የሚችለው አንድም ከሰማይ ከጌታ ዘንድ የሚያገኘው ነው፣ ሁለትም ደግሞ ከኖረበት ማህበረሰብ የሚቀበለው ምላሽ ነው። እና እንደው ፓስተር ብዙዎቻችን ያው በአንተ ስር አድገናል፣ በመንፈሳዊ ህይወትም አድገናል፣ በሌላውም ህይወትን በደንብ ተቃኝተን ወጥተናል። እና እንደው አሁን ላይ ካለው አንጻር በአንድ ቤተ ክርስቲያን ውስጥ ሰዎች ውጤታማ አገልጋይ ለመሆን የሚያስችላቸው ነገሮች ምንድን ነው ትላለህ? አንተ ይህን ያክል ዓመት ብዙ ነገሮችን ታሳልፋለህ፣ እርግጠኛ ነኝ። ተግዳሮቶች ይኖራሉ፣ በጣም እልህ የሚያስጨርሱ ተስፋ የሚያስቆርጡ ነገሮችም ይኖራሉ። እነዛን ሁሉ አልፈህ ዛሬ ላይ ለእንዲህ አይነት ውጤት ስትበቃ ምንድን ነው ውስጡ ያለው ነገር? እስቲ እነዚህን ነገሮች ምናልባት አሁን ላይ በጣም በአጭር ጊዜ ውስጥ ወጥተው የሚከስሙ ቸርቾችም አሉ። በአገልግሎትም በአገልጋይም ደረጃ በዛው መጠን ደግሞ ወደ አገልግሎት ገብተው አቅጣጫቸውን ቀይረው ደግሞ ከአገልግሎት አቅጣጫም የሚወጡ ሰዎች አሉ። እረኝነት በራሱ እልህ የሚያስጨርስ ዋጋ የሚያስከፍል ነው እና እስቲ እነዚህ ነገሮች ምንድን ናቸው ሚስጥሮቹ? የነበረህ ቆይታ ምን አይነት ነበረ?
ያው አገልግሎት የመጀመሪያ እግዚአብሔርን ማገልገል በጣም ትልቅ እድል ነው። በጣም ትልቅ እድል ነው። የከበረም አገልግሎት ነው። በሰው ሕይወት ላይ ነው የምትሰራው። ብዙ ፈተናዎች አሉት። አገልጋይ በብዙ ፈተና ውስጥ ነው የሚያልፈው። በጣም እንግዲህ የአገልግሎት ጥሪ ነው። የጠራህ ደግሞ እግዚአብሔር የምታገለግልበትን ጸጋ ይሰጣል። ጥሪህን ማክበር፣ ጸጋህን ማክበር ያንተ ድርሻ ነው። አንዳንዴ ሁሉንም ነገር እንግዲህ እግዚአብሔር እንዲሰራልን እንጠብቃለን። እግዚአብሔር የሰጠንን ነገር ደግሞ የመጠበቅ ኃላፊነት እንዳለ ደግሞ ማወቅ ያስፈልጋል። እግዚአብሔር ጠርቶናል፣ አክብሮ ጠርቶናል። በጣም ትልቅ አምላክ ነው እናገለግለው። እግዚአብሔር ሰውን የሚጠራበትን መስፈርት ራሱ እግዚአብሔር ብቻ ነው የሚያውቀው።
እንጂ ከኛ የተሻሉ በእውቀትም በብዙ ነገር እኛን የሚበልጡ እኮ ሰዎች አሉ። ግን እግዚአብሔር ያው የማይጠበቅ ደካማ ሰው ይጠራል። ጥሪህን ማክበር፣ ጥሪው የሚጠይቀው ደግሞ ሕይወት አለ። በጣም መንፈሳዊ ሕይወት ይጠይቃል። ጥሪው የሚጠይቀው እንቅስቃሴ አለ። ለሕይወት ትተጋለህ፣ ለአገልግሎት ትተጋለህ። ብዙ ፈተናዎች ይኖራሉ በሕይወትህ። ብዙ ደካማ ነገር ይኖርብሃል። አገልግሎትን ሊያደናቅፍ የሚችል፣ ሊያሰናክል የሚችል፣ ከእሱ ጋር ትታገላለህ። ደግሞ ጠላት የሚያስነሳቸው ብዙ ተግዳሮቶች አሉ እና በአገልግሎት ፍሬያማ ለመሆን እኔ በጣም ዛሬ ያሉትን አገልጋዮች የምመክረው በአገልግሎት ፍሬያማ ለመሆን በእግዚአብሔር ቃል ውስጥ በጣም ምሳሌ የሚሆኑን ሰዎች አሉ። በአገልግሎት ፍሬያማ የሆኑ የመጀመሪያውና ዋናችን ያው ጌታ ኢየሱስ ክርስቶስ ነው። ጌታ እንዴት ነው ያገለገለው? ሕይወቱ ምን ይመስል ነበር? አገልግሎቱ ምን ይመስል ነበር የሚለው ማየት ነው። ሌላው ሐዋርያው ጳውሎስ ነው። በአዲስ ኪዳን እንግዲህ ምን ያህል ለወንጌል ዋጋ እንደከፈሉ፣ ሕይወታቸው ምን እንደሚመስል እነሱን ማጥናት ነው። በብሉይ ኪዳንም ስንሄድ እነ ሙሴን፣ እነ ኢያሱን፣ እነ ነህምያን ስንመለከት በጣም ለአገልግሎት እግዚአብሔርን ማገልገል ምን ያህል በሕይወትም በትጋትም የሚያስከፍለውን ዋጋ እዛ ማየት ያስፈልጋል። እና አገልግሎት ለራስ ክብርና ጥቅም የምናደርገው ነገር አይደለም። አገልግሎት በተለይ መንፈሳዊ አገልግሎት ለሰዎች ጥቅም ነው። በጣም ከፍተኛ የሆነ ጥንቃቄ ይጠይቃል። በጣም ከፍተኛ የሆነ ጥንቃቄ ይጠይቃል እና አሁን ላይ የሚታዩት ነገሮች ትንሽ ወንጌልን የሚያሰድቡ፣ አገልግሎትን የሚያስነቅፉ በጣም ከባባድ ነገሮች እናያለን። በሚዲያም እናያለን፣ እንሰማለን። እና ይሄ ሰዎች አገልጋይ ድካም ሊኖርበት ይችላል። ግን እንደዚህ ያፈጠጠ በጣም ወንጌልን ፈጽሞ የሚያስነቅፉ ነገሮች ደግሞ በጣም መቀረፍ ያለባቸው ናቸው። ስለዚህ አገልጋይ በሕይወቱም በአገልግሎቱም በጣም ጠንቃቃ መሆን አለበት። በጣም በጣም በሕይወት ለሌሎች ምሳሌ መሆን፣ በአገልግሎት ደግሞ መትጋት፣ ልክ በእግዚአብሔር ቃል ውስጥ እንዳለው በጸሎት መትጋት፣ በማገልገል መትጋት፣ በፈተናዎች ደግሞ መጽናት፣ ፍሬያማ ለመሆን ፈተና የትም ሄድክ አይቀርም። ይህን ማወቅ ነው። ቦታ ስለቀየርክ ፈተና አይቀርም። ስለዚህ ቦታ ላይ የሆነ የሚመጡብህን ተግዳሮቶች እንደ እግዚአብሔር ቃል ማለፍ፣ መጸለይ፣ መታገስ ያስፈልጋል። እና እንግዲህ በዚህ ሁሉ ዓመታት እግዚአብሔር በጣም ረድቶኛል። በጣም ወደ 18 ዓመት እንግዲህ አስተምሬያለሁ። ብዙም ፍሬ እግዚአብሔር ሰጥቶኛል። በዚችም church ስር ከ50 በላይ አጥቢያዎች ነው ያሉት እና church የመትከል ወንጌል የማሰራጨት ፍላጎታችን አልቆመም። እግዚአብሔር አስደናቂ ፍሬ ነው የሰጠን። ግን አሁንም ውስጣችን አልረካም። ይሄ ነው አገልጋይ ትልቅ ኃላፊነት አለበት። በጣም ትልቅ ትውልድ ከኋላው ስላለ በጣም በእውነት ላይ ትውልድ እንዲቆም፣ አገልግሎት ማለት ለእግዚአብሔር ክብር የምናደርገው ነገር እንጂ ለራሳችን ጥቅም ዝና የምናደርገው ነገር አይደለም እና ይሄን በጣም አገልጋዮች ይሄን ማሰብ አለባቸው።
እሰየ ምስራች ጌታ ተወለደ፣ በሰማይ ሰማያት ስለኛ ወረደ።
አንቺ ቤተልሔም የይሁዳ ከተማ ባንቺ ያለው
ፓስተር ጌትነት በቀለ እባላለሁ። 83 ላይ በቃ ሙሉ በሙሉ ዲያቆን ለመሆን፣ ቄስ ለመሆን ከፍተኛ ፍላጎት ስላደረብኝ ገዳም ገብቼ 4ቱን ዓመት ዲቁና ትምህርት፣ ቅኔ ትምህርት ተማርኩኝ።
ከገዳም እንዴት ወጣ?
የተረዳሁትን እውነት እዛው ገዳም ውስጥ መናገር ጀመርኩ። ትልቅ ጸብ ተፈጠረ፣ እንድወጣ ተደረገ።
ከአገልግሎት ጥራትም ጋር ተያይዞ ብዙዎች በአደባባይ እስከ መተቸት የደረሱበት ሁኔታ አለ።
አሁን ላይ የሚታዩት ነገሮች ወንጌልን የሚያሰድቡ በጣም ከባባድ ነገሮች እናያለን።
ቤተ ክርስቲያን ተከፋፍላ ውስጥ ውስጡን ዓለም ነው፣ በቃ ውስጧ ውስጥ ያለው ዓለም ነው የሚባልበት ሁኔታ አለ።
የዓለም ብርሃን ናችሁ የምድር ጨው ናችሁ ማለት ይሄ አጋንንት ያበላሸውን corrupt ያደረገውን system ትፈውሰዋለህ ማለት ነው።
ትኩረት ያረክበት መንገድ በእርግጥ ውጤታማ ነው።
ህዝብ የሚዘርፉ ሰዎች አሉ፣ አገልጋይ ተብለው ማለት ነው። በጣም ለሚዲያ የማይመጥን ነገር፣ ለወንጌል የማይመጥን ነገር በሚዲያ የሚለቁ ሰዎች አሉ እና እነዚህ መስመር መያዝ አለባቸው።
እና ቁጭ በል ስትም ሳይሆን በቃ ወጥቶ እንዲያገለግል ማበረታታት አለባት።
አንደኛ ናት አይደል እሷ?
ዮኒ እንዳለው።